Guys፣ ይሄን ቪዲዮ አይተን እንመለስና ከዛ comment እናነባለን።
ቃልሽ የማይለወጥ።
ይህንን comment አያችሁት አይደለ? ጠብ ሊል ያለ ውሃ ነው የምትመስለው። ቲሸርት በፌስታል ነው የምትለብሰው አይደለ? የ location ምልክት። Comment section ውስጥ ገብቼም ጭንቅላትህ ይታየኛል።
ኧረ ተውኝ።
የአንገትህን ጥንካሬ ግን ሳላደንቅ አላልፍም።
Guys፣ የምር ችጋር ይዞን ነው እንጂ ማለት ነው የኢትዮጵያ ሕዝብ እንዳለ ወልፋም አይደለ እንዴ? ቪዲዮን ሳየው በጣም ነው የተገረምኩት። እስቲ ቪዲዮን ልጋብዛችሁና comment እናነባለን። እነዚህማ betting ም ይመድባሉ። ደግሞ ፍጥነታቸው ቶሎ ቶሎ apply የሚባባሉ መተሳሰብ ይላል። ለካ ማዘር ይሄን እያጨሰች ነው ኑሮ አጦዘኝ የምትለው። አ? እማማ ለእናቶች።
ኧረ ተውኝ።
የእውነት እኔ ምችት ነው ያለው የሌለን የደልኝ ማለት ነው።
Apologize. I'm
ኧረ ተው፣ ስታድግ የሚቆጫችን ነገር አታድርግ። ልጆቻችን እኛን ለምን ያስሩናል ታዲያ? ባህላችንን በመጠበቃችን። የምር የፌር አይደል። ልጆች ወላጆቻችን የት እንደሚውሉ እንከታተል። እውነት ምን እንደሚያደርጉ ምናምን ከማን መከታተል የምር የቅርብ ክትትል ያስፈልጋል።
እንደኔ comment የማንበብ ሱስ ያለባችሁ ሰዎች ነይ ና ኑ እናንተም ይህን ቪዲዮ አይተን እንመለስና comment እናነባለን guys። ሊፕስቲክ የተቀባ ዘንዶ ነው የምትመስዪው። ማነሽ? ቶሎ አውልቂው። ሳተላይት signal እያዛባሽብን ነው ከናሳ። እናቱ ከየት ነው takeaway የተደረግሽው?
ኧረ ተውኝ።
ቂጥሽን ቁማር ተበልተሽ ነው? አንቺ ሰንደል የመሰልሽ ልጅ ትመችኛለሽ። ሉሲ ቆዳ ለብሳ መዞር ጀመረች እንዴ? ሳሚ ደግሞ ምን አላት? ሳለልሽ ቶሎ ውጪ። ጭራሽ ስንገናኝ። አንተ ግን እንዴት ነው ከፖፖ ላይ ተነሳ?
Guys፣ አንዳንዴ ተስፋ ቆርጬ ሁሉ ነገር አስጠልቶኝ መንገድ ላይ ስራመድ ለካ fashion show እየሰራው ነው። አሁን አይደል እንደሚገባኝ። እስቲ ይሄን ቪዲዮ አይተን እንመለስና ከዛ comment እናነባለን። የትም እንዳትሄዱ። መገናኛ ላይ ጥሩ አድርገው ሿሿ ከሰሩኝ በኋላ ወደ ቤቴ ስሄድ ድንግዝ እያልኩ ፈጣኑ የኢትዮጵያ እድገት። ብድር ያለብህን ሱቅ ባላየ ለማለፍ ስትሞክር። አንቺ ትቆያለሽ መሰለኝ። እኛ እንቸኩላለን። Scroll ልናደርግሽ ነው። ፍጠኝ።
የቀበሌ ሮንድ የሚዞሩት መስለኝ።
ኧረ ተውኝ።
ዱላ ብጉት ደግሞ modeling በ horror መልክ ጀመራቸው። ድምፁ ራሱ የሞት መናፍስት የመሰለች ሴትዮ ሲጀመረ ተስፋ የቆረጠ ሰው ነው የምትመስለው።
Guys፣ የፈረንጅ የተባለ ሁሉ ነገር cool የሚሆነው ለምንድን ነው? በቃ ጅንን ነው ሁሉ ነገር። በቃ የፈረንጅ የተባለ ሁሉ ነገር። እስቲ ቪዲዮ አይተን እንመለስና ከዛ comment እናነባለን። ይሄኔ እኮ ዶላር እየጠየቁት ይሆናል። ንቀቱ ምንድን ነው? ለምንድን ነው የማያወራቸው? ኧረ ተመችቶኛል። እኔ ራሱ በህይወቴ ማምጣት የምፈልገው እንደሱ አይነት calmness ነው፣ ጅንን መሆን በቃ። መልሶ ማይጮኸው አማርኛ ስላልተግባቡ ነው። እሱ በእንግሊዘኛ ነው የሚጮኸው። Brother፣ አገር አሰዳቢ ናቸው። እውነቱን ነው። በቃ አበሻ መገለጫችን ጩኸት ብቻ ሆኖ ይቅርባል።
ኧረ ተውኝ።
አንዱን ቢነክሰው ሁሉም ይሞታል። የሽሮና የስጋ ተመጋቢ ልዩነት ምር እውነት እኮ ነው። አመጋገብ ትልቅ ልዩነት ነው የሚያመጣው። ነገራችን ላይ አብይ ልክ ነው ያለው። እኛ ዶሮ እንበላለን እንላለን እንጂ ሽንኩርት ብቻውን ግር ብሎ መሄድ የሚባለው ለካ እንዲህ ነው። የምር ያከብርሃል። ዝም ስትል ትከበራለህ ሀቢቢ። ዝም ብለህ እንደ ባዶ ባልዲ ዝም ብለህ ምጮህ ከሆነ ግን ትናቃለህ። እንደዚህ ውሾች። ለነገሩ ኢትዮጵያ ውስጥ እየኖርክ መቼም ረጋ አትልም። ጮኸው ያስጮኸዋል ዝም ብትል። እስቲ ቪዲዮን አይተን እንመለስና ከዛ comment እናነባለን።
አባቴ አባቴ አባቴ፣ ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። የእኔ ትልቅ
ይሄ ሰውነት አይደለም በጂም በጅብ አይጠፋም። አስለቃሽ ነኝ በለኝ። ደረት አመታትና ማጅራት አያያዝ ነው እየሰራ ያለ። የቦርጭ መንሸራተት እንዳይገጥምህ ትንሽ የቦርጭ መንሸራተት ተው፣ ለ like ብለህ ገላህን አትሽጥ። ተው። ይሄን ንፍሮ በገንፎ የሆነ ሰውነት የረገጣት ጨርቅ እግረ መንገዱን ልብሱንም እየተኮሰ እና ታዲያ በአንድ ድንጋይ ሁለት ወፍ ማለት ያር
ኧረ ተውኝ።
ጽንሱ እንዳይቋረጥ አያበዛም ትንሽ። የሰው ወሬ አትስማ፣ ዝም ብለህ ጠጣበት። የምር እንደዛ ነው የሚሻለው።